ታያላችሁ ያንን ኮከብ ታያላችሁ? ያውና ይታየኛል። ከሌሎች ኮከቦች ሁሉ የተለየ ነው። ልክ ናችሁ፣ ልክ ናችሁ። እኔም ይታየኛል። ያውና።
እስኪ ወደ ውጭ ወጥተን እንየው።
ይገርማል። እንደዚህ ያለ ኮከብ ከዚህ በፊት አላየንም። አዎ፣ የተለየ ኮከብ ነው። አሁን ደግሞ ከቅድሙ ይልቅ ይበራል። ወደኛም እየተጠጋ ይመስላል።
አረ ልክ ነህ ሜሬስ፣ ወደ እኛ አቅጣጫ እየመጣ እኮ ነው።
እስከ ዛሬ ድረስ ኮከቦችን ስንመለከት እንደዚህ ያለ ኮከብ አጋጥሞን አያውቅም መሰለኝ። እናንተ እንዳላችሁ ኮከቡ በጣም እየቀረበ ነው።
ይህ ኮከብ ምን እንደሆነ ታውቃላችሁ? ከብዙ ዓመታት በፊት ማሉሽታ የተባለ ተመራማሪ ስለዚህ ኮከብ ነግሮኝ ነበር። እኔም በተራዬ ለሁለታችሁ ነግሬያችሁ ነበር። ንጉሥ መወለዱን የሚያሳይ ኮከብ እኮ ነው።
ያኔ ከሩቅ እናየው የነበረው ኮከብ።
አዎን።
አሁን ገና ገባኝ። አዎን፣ እሱ መሆን አለበት።
አንድ ንጉሥ የሚሆን ሕፃን ልጅ ሳይወለድ አይቀርም። የኮከቡን መጨረሻ ማየት አለብን።
ምን ማለታችሁ ነው? እየተጠጋ መጣ እኮ። ይህንን አስገራሚ ሕፃን ሄደን ማየት አለብን። በቶሎ ሄደን ማየት አለብን።
እኔ በሀሳቡ ተስማምቻለሁ። ሜሬስ አንተስ?
እኔም ደስ ይለኛል። በፍጥነት ብንሄድ ጥሩ ነው።
ግን ለልጁ የሚሆን ስጦታ ለንጉሱ የሚሆን ስጦታ ብናዘጋጅለት?
ምን እናዘጋጅ? ወርቅ ቢሆንስ?
ወርቅም ጥሩ ነው። ዕጣንና ከርቤ ብንጨምርበትስ?
ጥሩ ነው፣ እናዘጋጅ። እስቲ ትንሽ አረፍ እንበልና ምግባችንን እንብላ።
እኛም ስንቆም ኮከቡ ይቆማል ማለት ነው።
በጣም የሚገርም ነገር።
በሉ ደግሞ መንገዳችንን እንጀምር።
እንጀምር።
ኢየሩሳሌም ከተማ ይቺ ናት።
አዎ፣ በጣም ነው የምታምረው።
ምን ፈለጋችሁን?
የአይሁድ ንጉሥ ተወልዷል። ወዴት ነው? ልንሰግድለት ነው የመጣነው።
ወደ ቤተ መቅደስ ሂዱ።
አስገቡ።
ፈልገህ መጣ?
ንጉሡን ፈልጌ ነው።
ንጉሥ ሆይ፣ አንተን የሚፈልግ አንድ የኢየሩሳሌም ሰው መጥቷል።
አስገቡት።
ንጉሥ ሆይ ሺህ ዓመት ይንገሱ፣ ንጉሥ ሆይ ሺህ ዓመት ይንገሱ፣ ንጉሥ ሆይ ሺህ ዓመት ይንገሱ። ሌላ ንጉሥ ተወልዷል የሚሉ ከምስራቅ ሀገር የመጡ ሰዎች አሉ።
ምን? ንጉሥ ተወለደ ነው የምትለኝ?
አዎ ጌታዬ።
እሺ። በፍጥነት ካህናቱን አስጠሩልኝ። በፍጥነት። ቤተ መንግስቱ የት ይሆን?
እናንተ የኢየሩሳሌም ካህናት ሆይ፣ ንጉሡ ይፈልጋችኋል። ንጉሥ ሆይ፣ የኢየሩሳሌም ካህናቱ መጥተዋል።
አስገባቸው።
ታዛዥ።
ንጉሥ ሆይ ሺህ ዓመት ይንገሱ፣ ንጉሥ ሆይ ሺህ ዓመት ይንገሱ፣ ንጉሥ ሆይ ሺህ ዓመት ይንገሱ።
ክርስቶስ የሚወለደው ወዴት ነው? ከመጽሐፍ ያነበባችሁትን ንገሩኛ፣ አስረዱኝ።
ክርስቶስ በቤተልሔም እንደሚወለድ በመጽሐፍ ቅዱስ ተጽፎ ይገኛል።
በቤተልሔም ይወለዳል ብሎ ተጽፏል?
አዎ፣ እውነት ነው ንጉሥ ሆይ።
እሺ። ከምስራቅ ሀገር የመጡ ጠቢባኖችን አስመጣልኝ።
እናንተ የምስራቅ አገር ጠቢባኖች፣ ንጉሡ በፍጥነት ፈልጓችኋል። ንጉሡ፣ የምስራቅ አገር ጠቢባኖች መጥተዋል።
አስገቧቸው።
ታዛዥ።
ንጉሥ ሆይ ሺህ ዓመት ይንገሱ፣ ንጉሥ ሆይ ሺህ ዓመት ይንገሱ፣ ንጉሥ ሆይ ሺህ ዓመት ይንገሱ።
እናንተን በዚች ከተማ ላይ ንጉሥ መወለዱን ታውቃላችሁ ይባላል። እውነት ነውን?
አዎን ንጉሥ ሆይ፣ በዚህ ሀገር ንጉሥ እንደተወለደ ኮከቡ አስረድቶን ነው የመጣነው።
ለመሆኑ ኮከቡን ያያችሁት መቼ ነው?
በቅርቡ ነው ንጉሥ ሆይ።
በሉ በቶሎ ሂዱና ሕፃኑ የተወለደበት ቦታ ፈልጉ። ባገኛችሁትም ጊዜ መጥታችሁ ለእኔ ንገሩኝ፣ እኔም ሄጄ እሰግድለታለሁ።
ከፍተን እናደርጋለን ንጉሥ ሆይ።
ወይኔ ሄሮድስ፣ እኔ እያለሁ ሌላ ንጉሥ ተወለደ ይላሉ። እኔ እያለሁ በጭራሽ ማንም አይነግስም፣ አይሆንም። ቆይ እነዛ ከምስራቅ ሀገር የመጡ ሰዎች ተመልሰው ይምጡ፣ ሕፃኑን የተወለደበትን ቦታ ይፈልጉ። እኔም የማደርገውን አውቃለሁ።
ኮከቡ እኮ ቆመ። እዛ ቤት ነው መሰለኝ።
ኧረ ልክ ነህ ተርሴስ፣ ኮከቡ እኮ ቆሟል። ወደዚያ ቤት መሆን አለበት። ኑ ወደዚያ ቤት እንሂድ። እኛ የምስራቅ ጠቢባን ገና ሳለን በሀገራችን ብሩህ ኮከብን አይተን ወርቅ፣ ዕጣን፣ ከርቤን ይዘን ልንሰግድልህ መጣን። ስለበቃን ለዚህ ዕድል ደስ ብሎናል። የአይሁድ ንጉሥ፣ የዓለም ብርሃን የመጣ ልታድን ሰውን ኢየሱስ ክብር ላንተ ይሁን።
እስኪ ወደ ማደሪያችን እንሂድና ትንሽ አረፍ እንበል።
ኮከቡ እኮ ሄደች።
ደስ ይላል። በጣም ነው ብልጭ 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 ደስ ይላል። ትንሽ እንተኛ። በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው ያየኸው ሜሬስ?
ንጉሥ ሄሮድስ ሕፃኑን ለመግደል ስላሰበ ወደ እርሱ አትመለሱ የሚል ህልም ነው ያየሁት።
እኔም እኮ እንደሱ ነው ያየሁት። ተርሲሽ አንተስ?
ኧረ እኔም ልክ እንደዛው ነው ያየሁት።
ንጉሱም ሰራዊቱን በማያየን ቦታ ወደ ሌላ አቅጣጫ ቀይረን መሄድ አለብን።
እውነትህን ነው። በፍጥነት ብንሄድ ጥሩ ነው።
በቃ ጨርሳችሁ አልቋል። ጨርሳችሁ።